ዛሬ ደግሞ ይህን የመሰለ ቀላል የፓስታ አሰራር ይዘንላችሁ መጥተናል። አብራችሁን ከቆያችሁ ብዙ ታተርፋላችሁ። አብራችሁን ቆዩ።
ሰላም ውድ የኢትዮ ሼፍ ተመልካቾቻችን፣ ዛሬም እንደተለመደው በአዲስና በፈጣን ምግቦቻችን እኔ ሼፍ ማርቆስ ቸሩ እንዲሁም ወንድሜ
ሼፍ ቢኒያም ቸሩ እንደተለመደው ቀለል ያለና ፈጣን የሆኑ ምግቦችን ለእናንተ ሁልጊዜ የምናቀርብላችሁ ከኢትዮ ሼፍ እንግዲህ ዛሬም በቀላልና ፈጣን በሆነ ምግብ ተገናኝተናል ማለት ነው።
እውነት ነው።
ዛሬ ደግሞ የምንሰራላቸው በጣም simple የሚባል ፓስታ፣ በጣም ቀላል የሚባል ፓስታ ነው። Process ኡ በጣም አጭር ነው። ስለዚህ እንዴት በፍጥነት እንደምንሰራውና ምን ያህል በጣም ጣፋጭ እንደሆነ ደግሞ ያው እነሱ በእርግጥ እነሱ ሲሰሩት ነው የምናውቀው።
በጣም አሪፍ። እውነት ነው። ስለዚህ ዛሬ የምታዘጋጅልን የምግብ አይነት ፓስታ ነው ማለት ነው።
ፓስታ ነው።
እንዲሁም የተለያዩ ጣፋጭና ቀላል የሆኑ ምግብ አሰራሮችን ከኢትዮ ሼፍ መተግበሪያ ላይ ከ www.ethiochef.com መተግበሪያን ከ App Store ወይም ከ Play Store ላይ በማውረድ የተለያዩ ምግቦችን በአማርኛ መማርና አብራችሁ መስራት ትችላላችሁ ማለት ነው። ዛሬ እንግዲህ ፓስታ እናያለን።
አዎ፣ ዛሬ ፓስታ ቀቅለን በስሎ ሳይወጣ ሶሱንም በዛው ፍጥነት ሰርተን እዛው ላይ እንዴት አድርገን ፓስታን ready እንደምናደርግ የምናይ ይሆናል። ስለዚህ ቀጥታ
ወደ አዘገጃጀቱ እንገባለን ማለት ነው። ስለዚህ የሚያስፈልጉንን ግብአቶች ወይንም የምንጠቀማቸውን መስሪያ አስተዋውቀንና በቀጥታ ወደ አሰራሩ እንግባ ማለት ነው።
መልካም። ዋናው ነገር ያው ፓስታ ስለምንሰራ ፓስታ ያስፈልገናል። ፓስታ አለን። ከዛ ማጣፈጫ የሚሆን parsley አለን። ለነሱ መቀመሚያ የሚሆን ጨው፣ ቀረፋ ዱቄት፣ ጦስኝ፣ ቁንዶ በርበሬ፣ ነጭ ሽንኩርት፣ ዋናው ቲማቲም እና ሽንኩርት አሉ። ከዛ ደግሞ የወይራ ፍሬ pitted ወይንም ፍሬ ወጥቶ slice የተከተፈ ነው። ፍሬ ወጥቶ ድፍንም ካለ እሱን መጠቀም ይችላሉ ማለት ነው። እንዲሁም ዘይት ያስፈልገናል ማለት ነው። ይህንን ተጠቅመን እንዴት በጣም ቆንጆና የሚጣፍጥ ፓስታ እንዴት እንሰራለን በቤታችን የሚለውን እናያለን ማለት ነው።
በጣም አሪፍ። ስለዚህ እንግዲህ አሰራሩን ቀልጣፋና ቀላል እንደሚሆን እናንተ ሞክራችሁ ማየት ትችላላችሁ በየቤታችሁ። እስከዛው ድረስ አብራችሁን ቆዩ። ከኢትዮ ሼፍ ጋር ስትሆኑ በብዙ ታተርፋላችሁ። ይመቻችሁ።
እዚህ አሁን መጀመሪያ ፓስታችን እዚህ ጋር የፈላ ውሃ አለን።
በጣም አሪፍ።
ውሃችንን እንቀመምና ትንሽ ጨውና ዘይት እናደርግበትና ፓስታችንን እንጨምራለን ማለት ነው።
በግምት የአንድ ሰው portion የሚሆነው 125 ግራም አካባቢ ማለት ነው።
የአንድ ሰው portion ማለት ነው። አዎ።
በእጅ ለመለካት ደግሞ ያክል የዚችን የእጃችንን ሙሉ ማለት ነው።
እንደዚህ አዎ። ስለዚህ ይችኛዋን እንቀቅላታለን ማለት ነው።
በጣም አሪፍ። ስለዚህ እሱ ተቀቅሎ እስኪወጣ ድረስ ሶሳችን ተሰርቶ ይደርሳል ማለት ነው።
ሶሳችንን እዚሁ ጎን ለጎን
በጣም አሪፍ።
መጀመሪያ ዘይት እናደርጋለን። መጥበሻችንን አንድ የሾርባ ማንኪያ የሚያክል ፈሳሽ የአትክልት ዘይት፣ ሽንኩርታችንን በ julienne ነው የምንከትፈው ማለት ነው።
ሽሪምሪ በሚባለው ማለት ነው።
ወይንም
ባህላዊ አባባል ነው አለ ሽሪምሪ።
አይደለም፣ በተለምዶ ሽሪምሪ ይባላል እንጂ አማርኛ አይደለም።
International የ French word ነው።
ለፓስታችን የሚሆነው ሽንኩርት በዚህ መልኩ ከከተፍን በኋላ መጥበሻችን ግሏል። ስለዚህ ጎን ለጎን እዚህ ጋር ፓስታችንን እንዳያያዝብን ሁሉንም እንደዚህ እናደርገዋለን ማለት ነው። በመቀጠል ነጭ ሽንኩርታችንን ከሽንኩርቱ ጋር እንዲበስልልን በተመሳሳይ ሶስት የነጭ ሽንኩርት ፍንካች ነው የምንጠቀመው። እሱንም በ julienne እንከትፈዋለን
በቁመቱ ማለት ነው።
ወይንም በቁመቱ slice።
ሁሉም እዚህ ጋር የምታያቸው ግብአቶቻችን ታጥበው የተዘጋጁ ናቸው። ሁላችሁ በየቤታችሁ ስትጠቀሙ አጥባችሁ ማዘጋጀታችሁን ቅድሚያ እንዳትረሱ ማለት ነው።
በዚህ መልኩ እናደርጋለን ማለት ነው። ነጭ ሽንኩርታችንን ቲማቲም ፍሬውን አናወጣም፣ ሶስ እንዲሆንልን juicy እንዲሆን
Juicy እንዲሆን ማለት ነው። በተመሳሳይ አከታተፍ
በተመሳሳይ በምትመለከቱት መልኩ እንከትፈውና ለአሁን የምንጠቀመው አንድ ከግማሽ ቲማቲም ያው ሶሱ ስለሆነ ይቅርታ።
በጣም አሪፍ።
በዚህ መልኩ ካደረግን በኋላ ሽንኩርታችን ትንሽዬ ሲበስልልን ሶሱን ቲማቲሙን ጨምረን ሶሳችንን እንቀምማለን ማለት ነው። እስከዛ ፓስታችንን ስለዚህ ቲማቲማችንን ጨምረን አብረን እናበስለዋለን።
በጣም አሪፍ። ስለዚህ ፓስታችን ተቀቅሎ እስኪበስልልን ድረስ minimum to maximum ከ4 እስከ 6 ደቂቃ ያህል ይፈጃል።
ከ4 እስከ 6 ደቂቃ ወይንም al dente የሚባለው texture ወይም ይሄ ነጠስ ያዝ ብሎ
ያዝ ያዝ የሚያደርገው እንዲሆንልን አድርገን እስክናበስል ድረስ ባለው ደቂቃ ውስጥ ሶሱ እንግዲህ በ4 እና በ5 ደቂቃ ውስጥ መድረስ አለበት ማለት ነው።
መድረስ አለበት።
በጣም አሪፍ።
አሁን እዚህ ጋር ነው ሶሱን juicy እንዲሆን የምናደርገው። አሁን እዚህ ጋር የምንከልሰው ወይንም ሶሱ ፓስታውን በደንብ እንዲያዋህደው የፓስታውን ውሃ እንጠቀማለን።
የራሱን በራሱ ማለት ነው።
አዎ፣ የራሱን ውሃ ጠብ እያደረግን እንጠቀማለን ማለት ነው።
በጣም አሪፍ።
ወፍራምና ቆንጆ የሆነ የሶስ texture እስኪይዝልን ድረስ እንደምትመለከቱት እናደርገዋለን።
በጣም ቆንጆ ነው። ሽታውም
የነጭ ሽንኩርቱ flavor ራሱ በጣም የሚገርም ነው።
በጣም ነው የሚያውደው።
አዎ፣ አሁን ምን እናደርጋለን? ትንሽዬ parsley ቅጠሏን ብቻ ነው የምንጠቀመው። በስሱ።
Parsley የማያገኙ ተመልካቾች ካሉ ያለ parsley መስራት ይችላሉ ማለት ነው።
ያለ parsley መጠቀም ይችላሉ። ግን Parsley ብዙ ጊዜ ስለሚገኝ እንደውም ብዙ ሰዎች አይደለም፣ እኛ ጋር ብዙ አልተለመደም።
ዋጋውም ውድም አይደለም። አልተለመደም እንጂ ዋጋውም ርካሽ ነው።
አሁን እኛ ፓስታውን የምንፈልገውን ያህል በስሎልናል። ስለዚህ አሁን ምንድን ነው የምናደርገው? ሶሳችንን እንቀመምና ቀጥታ ፓስታውን ወደ ሶሳችን
ወደ ሶሳችን እንጨምራለን ማለት ነው።
ስለዚህ ምንድን ነው የምናደርገው? ቀድመን የከተፍናትን parsley እንጨምራለን።
በጣም አሪፍ።
ትንሽዬ ውሃ፣
ወይም መረቅ።
የፓስታ ውሃ። ለከለሩም ለቴስቱም ቆንጆ ነው የሚሆነው።
በጣም እያንዳንዷ ግብአት የገባች በመጣ ቁጥር ሽታው የተለያየ አይነት ጣዕም እያመጣ ይመጣል።
Flavor ኡ እየጨመረ ይመጣል። አሁን ምን እናደርጋለን? እንቀመመዋለን። ጨው ትንሽ ፓስታው ላይ ውሃ
ስንቀቅል ስላደረግን
ከፓስታ ውሃ ጋር ጨው ስላደረግን ትንሽ ነው የምናደርገው። ትንሽ የቀረፋ ዱቄት፣ ቁንዶ በርበሬ እንዲሁም ጦስኝ እናደርግና ያ olive ብዙ መሞት ስለሌለበት olive ልክ ሊወጣ ሲል ሊወጣ ሲል እናደርገዋለን።
ጦስኝ ከፓስታው በላይ እናደርገዋለን ማለት ነው።
እንደምትመለከቱት ቲማቲሙ፣ ሽንኩርቱ በደንብ በስሎልናል። Flavor ኡ በጣም የሚገርም ሆኗል።
በጣም ነው የሚጣፍጠው ሽታው።
እንግዲህ ፓስታችን ሳይወጣ
ሶሳችን ደርሷል ማለት ነው።
ሶሳችን ደርሷል ማለት ነው። ፓስታችንን ከዚሁ ቀጥታ ወደ ሶሳችን እናደርጋለን። እንደምታየው ፓስታችን አልሞተም፣ ቆንጆ ነው ያለው። Al dente የሚባለው ወይንም ያዝ ሲያደርግ ማለት ነው ያደረግነው።
እንግዲህ ውድ ተመልካቾቻችን ሁላችሁም ደግሞ በየቤታችሁ ሰርታችሁ ምን አይነት ጣዕም ምን አይነት ይዘት እንደሰጣችሁ በመልእክት ማስቀመጫ ሳጥን ላይ አስቀምጡልን። እንግዲህ እንደምታዩት በጣም ቆንጆ የሚያምር የፓስታ ውህድ ነው የሆነው።
እንደምታየው አሁን ተዋህዷል። ምን ያህል ቀላል እንደሆነ እንግዲህ
Bling bling ይላል። ሁሉም ሰው በየቤቱ በ5 ደቂቃ ውስጥ ፓስታ እንደዚህ በቀላሉ አዘጋጅቶ መብላት ይችላል ማለት ነው። እስከ ዛሬ ድረስ ለመቀቀያ ነበር 5 ደቂቃ፣ አሁን ለመመገቢያ ሆኖ ማለት ነው።
ይችላል ማለት ነው። አሁን ከነሶሱ 5 ደቂቃ ሆኖ ማለት ነው።
በጣም አሪፍ።
አሁን ቀጥታ የወይራ ፍሬያችንን
ከላይ እናደርጋለን ማለት ነው።
እንጨምራለን ከላይ። ከዛ ትንሽ ሙቀት እንዲያገኝ ብቻ አብረን ገልበጥ ገልበጥ አድርገን ነው serve እናደርገዋለን ማለት ነው።
በጣም አሪፍ።
ወይንም እናቀርበዋለን።
የወይራ ፍሬ የማያገኙ ሰዎችም ካሉ ያለ ወይራ ፍሬ መጠቀም ይችላሉ ማለት ነው።
ያለ ወይራ ፍሬ መጠቀም ይችላሉ። እኔ ወይራ ፍሬ በጣም ስለምወድ ወይራ ፍሬ
በጣም አሪፍ። ብዙ ሰው ይወዳል ብዬ አምናለሁ። በጣም ነው የሚያምረው።
እንደምታየው አልደረቀም።
በጣም የሚያምር
በጣም juicy፣ juice ኡም ያን ያህል የጠፋ አይደለም፣ የደረቀ አይደለም ነው።
እውነት ነው።
እንደምታየው በጣም በስሏል፣ ያምራል በጣም። እንደምታየው ፓስታው ቆንጆ ነው።
በጣም አሪፍ ሆኖ ነው የበሰለው።
አዎ፣ አሁን እንዴት አድርገን እናቀርባለን የሚለው እናያለን። ያው ፓስታ በተፈጥሮ ስብስብ የማይል ስለሆነ ስብስብ እንዲልልን ልክ በዚህ መልኩ ጠቅለል እናደርግና እናቀርበዋለን ማለት ነው። ሽን ሶሷን ከላይ።
በጣም ብሉኝ ብሉኝ የሚል ፓስታ እንዲሰራኸው።
በጣም ያምራል። እንደምታየው ሽታው ደግሞ በጣም ደስ የሚል ሽታ ነው ያለው።
እንደው ቀረጻ ባይሆን ቀድሜ በልቼ ብጨርሰውላ ደስ ይለኝ ነበር።
እንደምትመለከቱት ፓስታችንን በዚህ መልኩ ሰርተን ጨርሰናል። በጣም ነው የሚያምረው። ይህንንና ይህን የመሳሰሉ የምግብ አሰራሮችን ከስልካችን ላይ ከ Play Store ወይም ከ App Store ላይ መተግበሪያችንን በማውረድ በአማርኛ እንዴት እንደሚሰራ ከመጀመሪያ ጀምሮ እስከ መጨረሻው አሰራሩ እዛው ስላለ ሼፋቸው በስልካቸው ነው እንዴት እንደሚሰሩ መከታተል ትችላላችሁ።
እውነት መከታተል ይችላሉ ማለት ነው።
ዩቲዩባችንን subscribe በማድረግ ቤተሰብ ሁኑ። ይህንንና ይህን የመሳሰሉ የምግብ አሰራሮች ቀድሞ ይደርሳችኋል ማለት ነው። ዛሬ እንግዲህ ይህን የመሰለ ፓስታ ሰርተን ለተመልካች አቅርበናል ማለት ነው።
Wow፣ በጣም የሚያምር፣ ከውበቱ በላይ ደግሞ ፍጥነቱ እጅግ በጣም የሚያስገርም ነውና።
በጣም በተለይ ለስራ ለቸኮለ ሰው፣ ወንደላጤም ሆነ ብቻ ለልጆቻቸው ለ lunch box ም መስራት ከፈለጉ ይሄ በጣም easy ነው። ስለዚህ ሁላችሁም ሰርታችሁ እንድትጠቀሙት ኢትዮ ሼፍ ግብዣ ነው ማለት ነው። እስካሁን አብራችሁን ስለቆያችሁ እናመሰግናለን።